ሰላም ጤና ይስጥልን። የሄሎ ደላላ የዩቲዩብ ቤተሰቦች እንደምን ሰነበታችሁ? ዛሬ እንግዲህ የቤቱን እንግዳ ነው ይዤ የመጣሁት። የራሱ ቤት ሆኖ እንግዲህ ለዛሬ የኔ እንግዳ ይሆናል። ሰላም ጤና ይስጥልኝ፣ እንኳን ደህና መጣ።
እንዴት ቆየሽኝ? እንደምናለሽ?
በጣም ደህና ነኝ።
የቤቱ እንግዳ ነህ ብለሽ አስደሰትሽኝ።
አዎ፣ በራስህ ቤት እንግዳ መሆን ምን እንደሚመስል በኋላ ትነግረናለህ።
በጣም feeling ኡ ከባድ ነው።
ይሁንና እንግዲህ እስቲ ስለ ራስህ ትንሽ ነገር በላቸውና እዛ እኔ ጥያቄዎቼን እንቀጥላለን።
በጣም ነው የማመሰግነው። በነገራችን ላይ የሄሎ ደላላ ቲዩብ ቻናሉ ዋናው ነገር ምንድን ነው? ሰዎች በሰፈርና በአካባቢያቸው ላይ የሚገኙ የተለያዩ መረጃዎችን ከግብይት ጋር በተገናኘ መሸጥ፣ መግዛት፣ ማከራየት የሚባሉ መረጃዎችን በተሻለ መልኩ በማሻሻጥ ከኛ platform ጋር እንዲሰሩ ማድረግ ነው። እና ስለዚህ የቤቱ ያልሽበት ምክንያት ያው እኔ ጊዜ በሽያጭ ስለምታወቅ ለዛ ነው እና ምንም ችግር የለም። አዎ የቤቱ እንግዳ።
እሺ፣ በጣም ጥሩ። ስለዚህ አሁን ብዙ ጊዜ እዚህ ቻናል ላይ ስለ አንተ አያውቁም፣ ማለት ስለ መረጃዎችክ ነው እንጂ አንተን አያውቁም። ዛሬ አንተን ነው ራስክን ነው የምታስተዋውቀው ማለት ነው።
እዚሁ ቻናል ላይ ራስን አስተዋውቅ። ከባድ ጥያቄ ነው። በጣም ከባድ ጥያቄ ነው። ቤተሰቦች እውነት ነው። አንዳንድ ጊዜ በእርግጥ እኔ ነኝ መፍትሄው ብለሽ ከተነሳሽ ራስሽን በደንብ ለሰው ማስተዋወቅ ያስፈልጋል። እውነት ነው። መፍትሄው እኔ ጋር አለ ብዬ ነው የተነሳሁት በዚህ በ Ethiopian Broker Network ላይ እና በሄሎ ደላላ ላይ። እኔ ታምራት ግርማ እባላለሁ ሙሉ ስሜ፣ በቅጽል ስሜ ታም በሚባል ነው የሚታወቀው። ድሮ ድሮ በሆቴልና ቱሪዝም ስራ ላይ ሰራ ስለነበረ አንድ ቶማስ ኩክ ከሚባል ሰው ጋር ሰዎች ያገናኙኝ ነበር እና ስሜን ቶም ብለው በዛው ቀጠሉ። ታም የሚለውን ስም ቀይሮት ስናሳጥረው ማለት ነው። Nickname ሆኖ ቶም ቀጠለ ማለት ነው። 38 ዓመቴ ነው። ባለትዳር ነኝ። ሁለት ልጆች አሉኝ። የድለላ ስራ 13 ዓመት አካባቢ ሆኖኛል። በአጭሩ ይሄን ይመስላል። በድለላ ስራ 13 ዓመት ቆይታዬን ደግሞ ስትጠይቂኝ ማውራት እችላለሁ። በትምህርት ደረጃ የተማርኩት በሆቴልና ቱሪዝም ነው። በዚህ አጋጣሚ በተወሰነ መልክ ደግሞ የ marketing ኮርሶች አሉኝ የወሰድኳቸው። በጣም ብዙ ክህሎትን ለማዳበር የሚጠቅሙ አጫጭር ስልጠናዎችን ወስጃለሁ። በአጫጭር ስልጠና የሰው ልጅ ሕይወት ይቀየራል ከሚሉ ማህበረሰቦች መካከል አንዱ ነኝ። ስለዚህ ዩኒቨርሲቲ ብቻ ገብቶ መማርም አይደለም። በአጫጭር ስልጠናዎች ሰዎች በሰፈራቸው እና በአካባቢያቸው የሚገኙ ማሰልጠኛ ተቋሞች ላይ በመሳተፍ ልክ እንደኛ ህይወታቸውን መቀየር ይችላሉ ብለን እንላለን። ያው የአጫጭር ስልጠና ተከታይ ነው።
መልካም። እሺ፣ ስለ ራስህ ይህን ያህል ካልክ እንግዲህ የሄሎ ደላላ ባለ ራዕይና መስራች እንደሆንክ ነው የማውቀው። ስለ ሄሎ ደላላ እንዴት ተመሰረተ፣ እንዴት ሀሳብ መጣልህ የሚለውን ደግሞ ንገረን።
የድለላ ስራን ለመጀመር ያሳሰበን እኔ ድሮ የምሰራበት የነበረ ድርጅት ውስጥ አንድ ምግብ ሰራ ነበር፣ እኔ ምግብ ምናምን እና የሆቴልና ቱሪዝም ምሩቅ ነኝ እንዳልኩሽ። እና እዛ ቦታ ላይ አንድ ሰው ነበረች፣ በተደጋጋሚ እንግዳ ነች፣ ግን ትበሳጫለች፣ ትወራጫለች ምናምን በቃ የተናደደች ነው ስልክ የምታወራው። በሰዓቱ ስልክ የመጣበትም ጊዜ ነበረ፣ እንደዚህ ሞባይል ምናምን አልነበረም ነበር። እና በጣም ስትበሳጭ አያታለሁ። ምን ሆና ነው ብዬ ተደጋጋሚ ሄጄ ለመጠየቅ ሞክር ነበር። ምን ሆነሽ ነው እላታለሁ። እና እባክህ በቃ እንደዚህ ቤት ፈልጉልኝ ብዬ ማግኘት አልቻልኩም ምናምን ያለች ትበሳጫለች። እና ግራ ይገባኝ ነበር። ምን ሆና ነው ሴትዮ ቤት አለማግኘት የዚህን ያህል ያበሳጫል? ምክንያቱም እኔ የተሰራብኝን ነው የማውቀው። ሆቴል ውስጥ ሆቴል አገልጋይ መሆን ወይም የሆቴል service ባለሙያ መሆን ነው፣ ወይ ምግብ መስራት ነው፣ ወይ ማኔጀር መሆን ነው፣ ወይ barista መሆን ነው፣ ወይ waiter፣ ወይ ካፌ ላይ የሆነ ነገር ማድረግ ብቻ፣ ወይ በቃ ሆቴል ላይ ያለውን ስራ መስራት ነው እኔ የማውቀው የተሰራው ጭንቅላቴ ላይ። ስለዚህ ከዛ ውጪ ሌላ ሰው የሚሆነው ነገር አይገባኝም። እንዳሁኑ እንደ ሄሎ ደላላ እንዲያርጉ እንዲያርጉ ብሎ የሚናገርም ሰው ስላልነበረ አላቅም፣ የምትፈልገው ነገር አይገባኝም። ብቻ ግን እሷ ስትበሳጭ ያለው አዝን ነበር እል ነበር። እና ያው ኢትዮጵያ ውስጥ የመጨረሻው ስታዝኝ የምትዩ ነው ብያለሁ ማለት ነው። እኔ ራሴ ያንን ብዬ በጣም እያየሁ ነበር። እና አጋጣሚ ሆኖ አንድ ቀን የምር ተናዳ ታምራት ግን ማግኘት አትችልም፣ እንደው ብታገኝ እንደው ቤት የሚያከራየኝ ሰው ምናምን ስትለኝ ትዝ ይለኛል። እኔ የዛኔ ከአረብ ሀገር አካባቢ እንደመጣው ነበር እና የሆነች screen touch ስልክ ገዝተን ነበር። እና ያኔ screen touch ስልክ መግዛት በቃ ጉራ ነው። እንደዚህ በየመንገዱ እየሄድሽ ምናምን ራስሽን ፎቶግራፍ ታነሻለሽ፣ የሆነ እቃ ስታገኝ ታነሻለሽ፣ እና ሰው እንዲያየው ነው የምታደርጊው። እና ያው የዛኔ ጉራ ነው በሰዓቱ። ግን በመሀል እንዳጋጣሚ ሆኖ ለካ እኔ ሳላቅ አንድ የደላላ ስልክ አንስቻለሁ እና ወደ ጎሮ አካባቢ ወደ ሴምሲ መሄጃ መንገድ ላይ ነበረ ላለቃዬ ሬስቶራንት ቦታ ፈልጎ ይዞኝ ሄዶ ያውቃልና ቦታ እኔ ብሎ ከዛ አጋጣሚ ሆኖ እሱ ስልክ ላይ ስደውልለት ሰላም እንደምን አለ ወንድሜ ምናምን ስል አቤት ምን ፈልገህ ነው አለኝ። ገና በጣም ነው የሚያስደነግጠው ራሱ ንግግሩ፣ ሊገርፍሽ ነው የሚመስለው ሲያወራ።
ምን ፈልገህ ነው?
ምን ፈልገህ ነው? ይቅርታ ቤት ፈልጌ ነበር። አለኝ አለ። ምን ይሁን ምን ይሁን የሚያውቀው ነገር የለም እና ቤት አለኝ አለኝ። Wow በጣም የሚገርም ምላሽ ነው። ምንም የሰውን ፍላጎት ሳትረጂ ምን እንደሚፈልግ ሳታውቂ አለኝ ማለት በጣም መታደል ነው።
ሊሰራው ይሆናል።
በጣም መታደል ነው።
የሚመስለው። ልክ እንደዚህ ነው ፈልገው ስትለው ሊሰራው ይሆናል።
በጣም መታደል ነው እና አለኝ አለኝ።
Wow በቃ አለው ማለት ነው ብዬ ምን እንደፈለግኩ ግን አውቃል አልኩት። ምንድን ነው የፈለግኩ አለኝ። ጎሽ እንዲህ ነበር ጥያቄ የምፈልገው ብዬ አይ እንደዚህ እንደዚህ አነስ ያለች ቦታ ለቢሮ ተፈልጎ ነበር እና ማግኘት ማን ነው የሚከራየው አለኝ። አይ ሌላ ሰው ነው የሚከራየው፣ አይደለም የሚከራየው ሌላ ሰው ነው የሚከራየው። በቃ ና ማየት ትችላለህ አለኝ። እንዴ በስመ አብ የት ነው ቦታው? እዚህ ወደ ጎሮ ስትወርድ ምናምን እንደዚህ አለማየሁ ህንፃ የሚባል አለ፣ እሱ ጋር እጠብቅሃለሁ፣ ቆሜ መምጣት ትችላለህ አለኝ። እርፍ ይህ ሰውዬ ብሄድ በቃ ሱሬን አውልቆ በዱላ የሚደበድበኝ ነው የሚመስለው ንግግሩ ራሱና የሆነ ምንም manner የለውም ራሱ አወራሩ ላይ። ብቻ ሄድኩኝ። Pain ኡ ደስ ይላል። እነሱ የሚመልሱልሽ መልስ ስትሰሚው በጣም ነው የሚገርመውና ከዛ በጣም ረጅም ጊዜ ፈጀብኝ ለመሄድ ራሱ። ራእዩ በደንብ ወደ መሬት ሊወርድ የቻለበት case ኡ ሲነሳ ይሄ ነው እና ረጅም ጊዜ ፈጀብኝ። ጉዳይ ስላልሆነ ሳያት ረሰዋለሁ፣ ሳያት ረሰዋለሁ። መጨረሻ ላይ አጋጣሚ ሆኖ ድንገት ጠየቀችኝ። ታምራት ግን ባለፈው ያዘዝኩህን ነገር አደረግክ ስትለኝ ውይ ረስቼው ምናምን ብዬ ከእንደገና ደንግጬ ልጁ ጋር ደውዬለት አለ ሲል አሁን መሄድ እንችላለን አሁን አለ ኑ አለን ምናምን አልኳት። እንግዲህ ከ2 ሳምንት ከ3 ሳምንት በኋላ ነው ልብ አድርጊ እንግዲህ። ከዛ ይዛን ሄደች። የዛኔ 2000 ምናምን ሞዴል በ1999 እና በ2000 ዓመተ ምህረት የ2001 እና የ2002 ወይም የ2000 ሞዴል ራቫ መንዳት ማለት ልክ እንዳሁኑ የ25 ራቫ እንደመንዳት ነው። ጉራውን አስቢ። እዛ ጋር እንኳን አይደለም ሹፌር ሆነሽ ተቀማጭ ተሳፋሪ ሆነሽ ራሱ መቀመጥ በሰዓቱ በስመ አብ። በ RAV4 የእናቴ ልጅ ሽንጥጥ ብለን ቁጭ ብዬ ሄድን። አለማየሁ ህንፃ ጋር ስንደርስ የዛኔ እየተሰራራ ነበር መንገዱ ምናምን ገባን። ልጁ የሆነች ነጭ ሸራ ጫማ፣ ጥብቅ ያለ ጂንስ ሱሪ፣ ጥብቅ ያለ ጃኬት፣ ነጭ ኮፍያ አድርጓል። ረዘም ያለ ልጅ ነው። ደህና መጣችሁ ግቡ ምናምን አለ። ሰላም ምናምን አልኩት። እኔ ቤት የፈለገው ማን ነው? እሷ። በቃ እኔ ሊገርፈኝ ነው የሚመስለው። እንደዚህ አይነት ወሬ እኔ አይቼ አላውቅም። እዛ እሷ ምናምን አልኩት። በቃ አንተ እዚሁ እሷና እኔ እንገባለን አለኝ። ኧረ ደስ ይለኛል ግቡ። እኔ ምን ማለት ነው? ቤርጎ አይደል ይዟት የሚገባው ቤት ሊያሳያት እንጂ ምን አስፈራኝ። ግቡ ምናምን አልኳቸው። ተያይዘው ሄዱ፣ ገቡ። የሆነ አንድ 30 ደቂቃ ቆዩ፣ ወጡ። ምንም የማውቀው ነገር የለም። ምን ያርጉ፣ ይጨባበጡ፣ ይደባደቡ፣ ምንም የማውቀው ነገር የለም። እኔ በር ላይ ቁም ብለውኛል። በር ላይ ቆሜ ነው የጠበቅኩት። መጡ፣ ይስቃል እሱ፣ እሷ ደግሞ አመሰግናለሁ ትላለች። እና ሁለቱም በማየት እኔ ዋኘው ልክ የሆነ በቃ የሆነ ፊልም ላይ ግራ የተጋባ ሰው ወደዚህ ወደዚህ ቅልቅል እንደሚለው እንደዛ ነው።
ግራ ተጋባ።
ምንድን ነው የሆኑት ምናምን ብዬ በቃ አመሰግናለሁ ቻው ወንድሜ ቻው ብሎኝ ሄደ። በቃ የዛ ልጅ ሁኔታ ነው የኔን ህይወት የቀየረው። የዛ ልጅ እንደዛ መሆን፣ ሊገርፈኝ፣ ሊቆጣኝ፣ ሊደበድበኝ መምሰል ለእኔ ይሄ ስራ በዚህ መልክ መሰራት የለበትም ያለውን ውሳኔ ያስወሰነኝ በዛ ወቅት ነው። ግን በዛ ሰዓትም ይሄን አላቆም፣ ይሄንን ሀሳብ አላቆም። ልጁ እንደዛ ሲሆን እኔ ውስጥ የሚሰማኝ ስሜት፣ እነሱ ገብቶ ሲወጡ የሆኑት ነገር ምናምን የማውቀው ነገር የለም። የተመታሁት ምኑ ጋ ነው? መኪና ላይ ገባን አብረን፣ ሳቅ እያለች thank you ታም ምናምን እያለችኝ መኪናዋን አስነስታ ነካ ነው። እና የመጀመሪያ ጊዜ ነው እንዲያውም ATM እየጎላ የመጣበት ወቅት ነበር የዛኔ። እና ላጣለች እና መኪናዋን የሆነ ጣግ አስቆምጣ ከ ATM machine ውስጥ ብር እያመጣች ነው። Which is ያው ብር እንግዲህ ከ ATM machine ነው የሚመጣው እያየን ነው። ተቀበለችና መታ ታሜ በጣም thank you አለችና ገጨችኝ። ብሩ ስትሰጠኝ ያው እንደ ማንኛውም ሰው ተቀበልኳትና እኔ የተሰራብኝን አይደለም የማውቀው። እንዲህ ዛሬ ደግሞ ቹቼ ምን ያህል ብር ነው የምትበይው ምግብ ይህን ሁሉ ብር የሰጠሽኝ? መቼም እርግጠኛ ነኝ ድግስ አትደግሽም ምናምን እያልኩ ስቅባታለሁ ማለት ነው። አይ ታሜ ይሄ ማለት አንተ የሰራኸው ኮሚሽን ክፍያ ነው አለችኝ። ፈጣሪ በሚያውቀው የዛን ሰዓት የተደፋብኝ ሙቅ ውሃ እኔ ነኝ የማውቀው እንዴት እንደሚያቃጥል አልኳት። አሁን ለሰራሁት ስራ ብሩ እየተቀበልኳት፣ አሁን ለሰራሁት ስራ ማለት አሁን አንቺና ልጁን እንደዚህ ቤት እንድታገኝ ብዬ ያደረግኩት ነገር ይሄን ያህል ብር ያስገኛል አልኳት። በሰዓቱን ያልቆጠርኩትም ግን ብሩ በሰዓቱ 6,000 ብር ነው እና ብዙ ነው። ይሄ ብር ይገኝበታል አልኳት። የምርሽ ነው ይሄ ብር የኔ ነው? አዎ። እኔ እኮ 30 ቀን ለፍቼ 3,000 ብር ነው የማገኘው። Imagine። እና 6,000 ብር
በዚህ ፍጥነት
አስበሽዋል? በዚህ ፍጥነት ይሰራል ብዬ አስቢ። አሁን የተማርኩት ነው። ያኔ ብሩን አላውቀውም። ይሄ ሁሉ ብር በዚህ ሰዓት በቃ ወደ ሱቅ መልሽኝ፣ ወደ ሬስቶራንት መልሽኝ።
እንደውም አልፈልግም
ኧረ ወደ ሬስቶራንት መልሽኝ፣ ምንም ማውራት አልፈልግም፣ እግዚአብሔር ይስጥልኝ፣ ወደ ሬስቶራንት መልሽኝ አልኳት። ሬስቶራንት ይዛኝ ስትሄድ የዛን ሰዓት ነው ልብሴን አውልቄ አጣጥፌ ሰጠኋቸው። እቁብ 2,000 ብር ነበረብኝ፣ ሰጠሁ፣ ጨረስኩኝ። እቁቤን አመሰግናለሁ ብያቸው እቁብ ሲወጣ ወስዳለሁ። መልካም ቀን ብያቸው ጥዬ ወጣሁ። 13 ዓመቴ ቆንጆ ደላላ ሆኛለሁ እስካሁን ድረስ።
አይ፣ ቆንጆ ትምህርት ነው ግን የሚገርም አጋጣሚም ነው።
ገጠመኝ ነው። By the way ህይወትሽ የሚለወጠው በገጠመኝ ነው። ድንገትም እኔ ይሄ ልጅ እንደዛ ባይሆን ኖሮ እኔ ውስጥ አይመጣም። እና ግን ብዙ ጊዜ ሰዎች በምንገናኝበት ሰዓት ጨዋታዬ፣ ንግግር ምናምን ማድረገው activity ምናምን አንተ ልጅ ግን ሌላ ስራ ብትሰራ ምናምን ይሉኛል። እኔ አላውቀውም የትኛው ስራ እንደሚሆን፣ እኔ የማውቀው ነገር የለም።
በኋላ ላይ I think መሰለኝ ደላላ ነበር የተፈጠረው ለእኔ።
አገኘሁት አልክ?
በመጀመሪያ በዛም ደግሞ ስራ ውስጥም ገብተን ብዙ ችግሮች ነበሩ። ያው ስጠይቅኝ ይመልሳል።
እሱን እጠይቅሃለሁ ብዬ እያሰብኩ፣ ያው በወቅቱ እንደዛ አይነት ደላላ ከነበረ አሁን አንተ ስላልከው የደላላነት ወይም ደግሞ በትህትና ተቀብሎ ሰዎችን ባላቸው ነገር ማስተናገድ፣ በሚፈልጉትን ነገር መጠየቅ ምናምን ላይ የገጠመ ነገር ምንድን ነው? ተቀባይነቱን እንዴት ተቀበሉክ? በአንዴ ነው ወደዛ ሙያ የገባኸው እና እንዴት ተቀበለክ?
ከባድ ነበር። ከባድ ነበር ማለት ይሄ ማለት ምን ማለት መሰለሽ፣ ምንም ውጣ ውረድ ሳይኖረው ከቁምቡርስነት ወደ ቢራቢሮነት መለወጥ ማለት ነው። ሂደት ሳይኖረው በጣም ከባድ ነው።
በአንዴ።
አስበሽዋል? ከደሞዝተኛ ጭንቅላት፣ ደሞዝተኛ ሆኜ የነበርኩ ሰውዬ፣ በወር ደሞዝ ጠብቄ የምኖር ሰውዬ በአንድ ጊዜ ከደሞዝተኛነት እርግፍ አድርጎ ትቶ ወደ ድለላ መገልበጥ ማለት በጣም ከባድ ነበር። ከሲኦል እሳት እንደመጨለፍ ከባድ ነው። አስቢ፣ ከሲኦል አሁን እሳት ይጨለፋል ብሎ ማሰብ ከባድ ነው እና በጣም በጣም ከባድ ነበር። እኔና ስልኩ እንተያይ ነበር። እንደዚህ ስልኬን አስቀምጬ ጠረጴዛ ላይ እኔ ስልኬን ያለው ስልኬን እኔ ያህል መቼ ነው የሚደውለው እየተባባልን በቃ አይን ላይን ማለት ነው። በስሙ ደላላ ነኝ ብዬ ወጥቻለሁ። ከዛ በቃ እንደዚህ እንተያይ ነበር። ያኔም ደግሞ ቢሮ አልነበረኝም። ውሳኔውን ስወስን እኔ በቦርሳና በስልክ ነው ስሰራ የነበረው። በቦርሳና በስልክ ቦሌ ድልድይ አካባቢ፣ ቦሌ ድልድይ በጣም እነ አቤል፣ እነ ፋኑኤል ምናምን የሚባሉ፣ እነ ኪሩቤል የሚባሉ ልጆች እግዚአብሔር ሕይወታቸውን ሙሉ ይባርካቸው። በጣም የሚገራርሙ ልጆች ነበሩ። እነሱ ልጆች ናቸው በነገራችን ላይ የአቅጣጫችንን መስመር ያስቀየሩ። እና አንድ አቤል የምለው ልጅ ታምራት አንተ እንደዚህ መስራት የለብህም ማለት ነው። እጄን ይዞ እንደዚህ እንደ ልጅ አንጠልጥሎኝ ና አለና እሱ ቢሮ ውስጥ አንድ ጠረጴዛ እዚህ ጋር አምጣ፣ ከዛ እዚህ ጋር file cabinet አምጣ አርግና ድለላም በቢሮ ነው መስራት ያለብህ እንጂ አንተ ቦርሳ ይዘህ በየሰፈሩ እየሄድክ ድለላ እንዳታደርገው ነው ማለት። አሃ ለካ ደላላ ቢሮ ሊኖረው ይገባል። እኔ ያየሁት ልጁን ደጅ ላይ ሲሰራ ነው። ሰው ያየውን ነገር ነው አይደል የሚተገብረው። ስለዚህ እኔ ደጅ ላይ ሲሰራ ነው ያየሁት። ስለዚህ እኔ ወደ ደጅ ነው የሄድኩት። ምክንያቱም ከዚህ በፊት እኔ ደላላ ቢሮዎች ሄጄ አውቃለሁ። እንደዛ አይደለም። የስራና ሰራተኛ አገናኝ ነው ቢሮ የማየው እንጂ የቤትና የቦታ ደላላ ቢሮ አልነበረው። ስራና ሰራተኛ የሚሰሩት ግን አሉ። በቃ ቁጭ ብለው አለች በቃ ና ውሰዳት አለች እያሉ ነበር የሚሰሩት። በጣም በሚገርም ሁኔታ ማለት ነው።
ከዛ አንተም ከእነሱ ተምረህ አለች ማለት ጀመርክ።
በጣም በጣም ከባድ ነበር። ሰው ዘመናዊ ደላላን ለመቀበል በጣም ከባድ ነው በሰዓቱ። ምክንያቱም ማንም አይፈልግም። ማንም ደላላ የሚባለው ነገር አሁንም ድረስ ነው የምነግርሽ። አሁንም ድረስ በስልካችን እየደወሉ ደላላ እንዲመጣ አልፈልግም። እንዲህ ምን ማለት ነው? እንደዚህ አይባልም። በጣም ነውር ነው። ድለላ ማለት ልክ ኢንጂነር፣ መሐንዲስ እንደተባለው ሰውዬ፣ ዶክተር እንደተባለው፣ ነርስ እንደተባለው ሰውዬ ሙያ ነው። እንደየሰዎቹ አይነት ይለያያል። ለምሳሌ ጽዳት ሰራተኛ ተብሎ ይባላል አይደል? ተቀጥራ ጽዳት ቢሮ ውስጥ ተቀጥራ ቤት የምታጸደዋ ልጅ ጽዳት ነው ስራዋ። እንደ ድርጅትም ደግሞ የጽዳት ሰራተኛ ድርጅት አቋቁሞ የሚሰሩ ሰዎች ስራቸው ጽዳት ነው። ሂች ጽዳት ሰራተኛ ይባላል። እንዲ ያንን የሚያክል ድርጅት ስንት ሚሊዮን ብር invest አድርጎ የሚሰራ ድርጅት አይባልም። ሙያ ነው፣ መከበር አለበት። እንደሚያገለግሉት ሰዎች ስራው መጠራት የለበትም። ሙያው መከበር አለበት። እና አብዛኛው ሙያ ማከበር በጣም በጣም የዋህ ጭንቅላት ያለው ኢትዮጵያ ያለ የዋህ ጭንቅላት ነው ብለው ከባድ ነበር ለመቀበል። ብዙ የሚሰድብ ሰው አለ፣ ብዙ የሚራገም ሰው አለ፣ ብዙ የሚሳደብ፣ በተለይ እናትን የሚሳደብማ ጥግ ድረስ ነው። ታድላ እናት ኡፍ ባገኘችው አጋጣሚ ትሰደባለች። ስሟ እየተነሳ ምን አለ ብትከበር ባገኘችው አጋጣሚ፣ እንደው እናት ብትከበር፣ እናትህ እንዲህ ትሁን ከማለት እንደው እናትህ ትውደድህ ደስ አይልም? እንደው እናትህ ታክብርህ ቢባል ባገኙት አጋጣሚ በቃ እናት ይሰድባሉ። ባገኙት አጋጣሚ ማንቋሸሽ ነው። ብቻ በጣም challenge ነበር። በጣም በጣም challenge ነበር።
እስቲ በፊቱ ካጋጠመክ ማትረሳው ገጠመኝ ካለ እስቲ ያካፍለን።
ከበፊት ካጋጠመኝ እንደዚህ አንድ ጊዜ የቤት ለመደለል እሄዳለሁ እና ቤት ያሉትን ቤቶች ለመደለል፣ ያው በእርግጥ የመደለል ሂደቱ የመጣው ከብዙ ውጣ ውረድ በኋላ ነው። እንዳልኩሽ ስልኬን ቁጭ አድርጌ አየው ነበር መቼ ነው የሚደውለው እየተባባለ እና ስራ ይፈልግ ነበር። እኔ አልገባኝም ስራ እንዳለው። ወደ ስራው ስትመጪ ስራ አለው፣ ራሱን የቻለ platform ኦች አሉት። አሁን ያውም በደንብ አጎልብተነዋል እኛ። አንድ ሰው ወደ ስራው ሲመጣ እንዳይጨንቀው እንዳይቸግረው የምናደርግበት platform አለ አሁን። እና በጣም የሚገርም ነው የዛን ሰዓት የነበረው ጭንቀት በጣም ማለት ነው። ከገጠመኝ በጣም ገጠመኝ እኔ የማረሳው ውሻ ያሯሯጠኝን አረሳው። በጣም የሚገርም ማለት ነው። የሆነ ግቢ ይከራያል ብለው ይዘውኝ ሄደው ውሻ ለቀቁብኝ። ውሻ ለቀቁብኝ። ጌታው እየሮጥኩት ሩጫ በህይወቴ እዛኔ ምንም ነገር ቢመጣ እንደዛ ሩጫ አላውቅም። እና ውሻ ነክሶኝ ስለማቅ ከልጅነቴ ያ habit ስላለ ጭንቅላቴ በስመ አብ ጠሩኝና ቤቱን ላከራይ ምናምን ብለው ደላላ ልቀቁበት ውሻው ምን አባል ሰራ መጣ ብለው ውሻውን ለቀቁት። ሌላው ደግሞ
አሁን ውሻ አለ እያልክ ነው የምትገባው፣ ስለምዶብህ ነው።
ውሻ አለ ብዬ ነው የምገባው። እሺ ብዬ እገባለሁ። ሌላ ማረሳው ደግሞ ገጠመኝ የስቴዲየም፣ ቦሌ ስቴዲየም፣ አደይ አበባ ስቴዲየም፣ ያንን አንድ ደላላ ይሸጣል ብሎኝ አቤት ለስንት ሰው እንዳወራው! መረጃ ሳታጠናክሪ ማውራት ማለት ይሄ ነው ክፍተቱ። እና መረጃ ሳታጠናክሪ ብሎ ተብሎ ሲባል አብዛኛው ጊዜ ለሰዎች ካርታውን ላኩልን፣ የፕላን ስምምነት መረጃ ላኩልን፣ የንብረታችሁን ፎቶግራፍ ላኩልን፣ መተን እንድንጎበኘው አርጉ ስንል አሁን reason ኑ ምንድን ነው ብትይኝ ያሳለፍኩት ነገር ነው። እኔ ያንን የሚያክል ትልቅ ቦታ ይሸጣል ብሎኝ ያላሳየሁትን ሰው ጠይቂ፣ የምርህ ነው ይሉኛል። እነሱ ልክ ሲያገኙ የምርህ ነው ይሄ ይሸጣል ይሉኛል። እኔ አዎ እላለሁ። እና በጣም ማረሳቸው በጣም እነዚህ ሁለት ገጠመኞች አሉ። በጣም በጣም አስቂኝ ገጠመኞች ናቸው። እና በኋላ ስቴዲየም መሆኑን ያወቅኩት በቅርብ ጊዜ ነው። ይህ ሁሉ ችግር አለ፣ ያልተነገረ ችግር ታያለሽ።
ብዙ ነገር ያጋጥማል። በእርግጥ።
በጣም በጣም ከተማው ላይ በጣም ያው ማህበረሰባችንም ገና ስለሆነ በዚህ ጉዳይ ላይ ዘመናዊ ይደረጋል የሚል እምነት የለውም። ዘመናዊ ይደረጋል የሚል እምነት የለውም። ምክንያቱም ያንን ለማድረግ የሚመጣ ትውልድ እንደሚመጣ እርግጠኛ አይደለም። ምክንያቱም የተሰራብን ነው የምናውቀው። ያለው ትውልድ ፌስቡክ ላይ፣ ቲክቶክ ላይ ተጥዶ ይውላል። ግን ያው ሽንጥና ዳሌ like በማድረግ የሚውል ትውልድ ነው ያለን አብዛኛው። ስለዚህ እንዴት አድርጎ ነው ዘመናዊ ነገር ይመጣል ብሎ ማሰብ የሚቻለው? በተሰራብን ነገር ላይ ነው የምናስበው። ያለው ትውልድ ፖለቲከኛ ሆኖ የሆነ ድንጋይ ወርዋሪ መሆን፣ የሆነ ሰው ማረድ፣ ሰው መግደል ምናምን ስለሆነ የተሰራብን ያለው በዘመናዊ መልኩ ስራ መስራት እንችላለን ብሎ የሚመጣ ትውልድ ጥቂት ነው። እነሱም ሰዎች ሲመጡ ደግሞ ሰው ይገፋቸዋል።
በጣም ብዙ challenge ያጋጥማል።
በጣም ለምሳሌ የ transportation service ማየት ትችላለሽ።
ያንን ማለፍ ከባድ ነው።
የመጣው አብዮት ስንት ሰው እንደገፋቸው እኔ ነኝ የማውቀው። በቅርበት አውቃቸዋለሁ። ቴክኖሎጂ እየፈጠረው ያለው አብዮት አለ። እንዴት ሰው እንደሚያንቋሽሽ፣ እንዴት ሰው እንደሚሳደብ፣ እንዴት እንደሚያንገላታቸው still አለ እና እኛም ያችኑ እየቀመስን እኛም አልቀረልንም እና የማይረሱ ገጠመኞቼ እነዚህ ናቸው።
እውነት ነው። ግን ያው እኚህ ገጠመኞች ወደፊት ስቀንባቸው እንደዚሁ አሁን የሚያጋጥመውም ነገር ስቀንባቸው የምናስታውሳቸው ይሆናል እየሳቀን።
አዎ ይቀየራሉ።
ስለዚህ አሁን ስለ ሄሎ ደላላ ምንድን ነው የሚሰራው፣ ምንድን ነው ዓላማው የሚለውን ነገር ደግሞ ትነግረናለህ።
በጣም ሄሎ ደላላ የሚሰራቸው ስራዎች በጣም ብዙ ናቸው። እውነት ለመናገር ወደ ስድስት የሚደርሱ የስራ ተግባራቶች ላይ ይሰራል። ግን ለስድስቱም የራሱ የሆነ የቴክኖሎጂ ድጋፍ አለው፣ የዩቲዩብ ድጋፍ አለው፣ የቲክቶክ ድጋፍ አለው፣ የ printing media የሚባል ድጋፍ አለው፣ social media platform የሚባል ድጋፍ አለው፣ website ድጋፍ አለው። ሁሉም ስራዎቹ ላይ ለምሳሌ ስራና ሰራተኞችን ለማገናኘት የኔ ጆብ የሚባል website አለ። በዛ በየኔ ጆብ በሚባለው website በርካቶች ሙያቸውን እንዲያስተዋውቁ ነው የምናደርገው። ከዚህ በፊት CV ይዘን በየድርጅቱ የምንገባ ሰዎች አለ። CV ይዘን በየድርጅቱ ከመግባት ይልቅ በተሻለ መልኩ መረጃውን የማቀባበል ባህል እንዲኖረን፣ መረጃውን የማቀባበል ስርዓት እንዲኖረን ራሱን የቻለ website ቢኖር ሰዎች CV ያቸውን promote ማድረግ እንዲችሉ በቀላሉ በቤታቸው ሆነው CV ያቸውን load አድርገው በቴሌብር የሚከፈለውን የማስታወቂያ ክፍያ ከፍለው promote ማድረግ CV ያቸውን ቤት ቁጭ ብለው መድከም ሳያስፈልጋቸው ለ engineering company፣ ለሆቴል፣ ለምናምን ቱሪዝም፣ ለሁሉም ሳያደክማቸው promote የማድረጊያ platform አለው። ደግሞም ከፍ ሲሉ ደግሞ በዩቲዩብ፣ በቲክቶክ፣ በተለያየ መንገድ ሙያቸውን ማስተዋወቅ እንዲችሉ የማድረግ ስራ እንሰራለን። እኔ እንደዚህ ነኝ ብሎ ሁሉም ሰው ፌስቡክ አለው፣ ሁሉም ሰው ቴሌግራም አለው። ራሱን ግን እዛ ላይ ወጥቶ ፎቶግራፉን አድርጎ ምናምን ስሙን ጽፎ ስልኩን አድርጎ ኢሜይሉን አድርጎ የሰራውን ልምድ ጽፎ የትምህርት ምርቃት ትምህርት ማስረጃውን አድርጎ ምናምን ቅጠሩኝ ብሎ የሚወጣ ሰው የለም። Shame ነው፣ ኧረ shame ነው።
ስራ እፈልጋለሁ ብለህ በጣም
እንደዛ ከማድረግ chapstick ተቀብታ ኩል ተቀብታ ምናምን ጡቷን ዝቅ አድርጋ ምናምን እንዲህ እንዲህ ምናምን ብትል ወይም ወንዱ ደግሞ የሆነ ነገር ቢያደርግ በጣም ይቀለዋል። ይሄ እውነት ነው። ምንም የምንክደው ነገር የለም። እና ያሉንን ነገሮች ያለማወቃችን ችግር ሌሎች ጉዳዩን ወደ ቢዝነስ የቀየሩ ሰዎች አገልግሎት ያገኛሉ። እና እኔ እንዲያውም ህዝቡ በጣም appreciate ነው የማደርገው። ጎበዝ ቀጥሉ፣ እንደኛ እንዳትሰሩ፣
እኔ እሰራላችኋለሁ።
እኛ ብቻ እንስራላችሁ እያልን ነው የምንቀጥለው። እና በዚህ አይነት መንገድ ነው የኔ ጆብ promotion ኑ። ቀጣሪ ድርጅቶችም ክፍት የስራ ቦታዎቻቸውን ያስተዋውቃሉ፣ ተቀጣሪዎችም ራሳቸውን ያስተዋውቃሉ። ሁለቱም እዛው ላይ match የማድረግ አጋጣሚ ይኖራል። አድራሻቸውን በቀላሉ ያገኛሉ። Payment ኦቹ በቴሌብር፣ በባንክ፣ በተለያየ መንገድ የ service payment ኦቹ ወይም የ promotional payment ኦች መከፈል ይችላሉ። በፓኬጅ ነው ያስቀመጥነው። እነዛን ፓኬጆች በመግዛት ራሳቸውን promote የማድረግ ስራዎችን መስራት ይችላሉ።
መልካም። ስለዚህ አዎ፣ ልጠይቅህ ነበር ምንድን ነው የሚለውን ነገር።
ሌላኛው ኢትዮ ዲለርስ። ኢትዮ ዲለርስ ማለት በቃ ትልቅ ሀብት ነው። በየቦታው ያስቀመጥሽው ሀብት ማለት ነው። እንደ ደላላ አውራ ካልሺ ወይም እንደ ሄሎ ደላላ አውራ ካልሺ በኢትዮ ዲለርስ ቢዝነስ ላይ መስራት ማለት ወይም የቤትና የቦታ የተለያዩ ንብረቶች የመግዛት የመሸጥ፣ መኪና፣ ማሽነሪዎች ጉዳይ ላይ የከበሩ ድንጋይና ማዕድናትን ጨምሮ የመሸጥና የመግዛት ስራ ላይ የሚሰራ ሰው በየቦታው ብር እንዳስቀመጠ አድርጎ ማሰብ አለበት። የተወሰነ ቴክኒክ ይፈልጋል። ቴክኒኩ focus ማድረግ ያስፈልጋል። ቴክኒኩ እንዴት ነው የሚሰራው ሊለመድ ይገባል። ትምህርት ሊወሰድበት ይገባል።
በጣም ብዙ ሰዎች እርግጠኛ ነኝ በሰፈራቸውና በአካባቢያቸው የተለያዩ መረጃዎች ያገኛሉ። የሚሸጡ የሚከራዩ መረጃዎች፣ ተቀጥረው የሚሰሩ ሰራተኞች፣ ጸሐፊዎች፣ በተለያየ ድርጅት ውስጥ ተቀጥረው ጽዳቶች፣ ማኔጀሮች፣ driver ኦች ተቀጥረው የሚሰሩ ሰዎች አሉ። እነዚያ የሚሰሩበት ድርጅት ራሱ የሚፈልገውን ጉዳይ ለማሟላት አገልጋይ የመሆን ልብ እንዲኖራቸው በቃ ፈጣሪ መጠየቅ ብቻ ነው። ፈጣሪ ሆይ አገልጋይ የሚባል ልብ ስጠኝ ብሎ ካሉ በቃ ማንም ሰው በሚፈልገው ጉዳይ ላይ ኧረ እኔ አግዝሃለሁ ወንድሜ ችግር የለም ብለው አገልጋይ ሆነው እነሱን መረጃዎች እኛ ጋር በማምጣት እኛ ጋር ያሉ data ዎችን ወስደው ለሰዎቹ በማገናኘት ከሚገኘው የሽያጭ መረጃ ላይ 2% ግራና ቀኝ የሚባል አከፋፈል ሂደት አለው፣ ወይም ደግሞ ገዢና ሻጭ የሚባል ሂደት አለው። ወደ 4% ገደማ ኮሚሽን ይከፈላል። ኪራይ ከሆነ ደግሞ ከ10% እስከ 20% ድረስ በግራና በቀኝ በሚባል ሂደት ወይም ተከራይና አከራይ ሲከፍሉ 20% ድረስ ኮሚሽን ይገኝበታል። ስለዚህ አንድ በሰፈራቸው የሚገኝ የ10 ሚሊዮን ብር ፕሮጀክት ይህን ቪዲዮ የሚመለከቱ ሰዎች ቢያሻሽጡ እንደሚባለው ከሄሎ ደላላ ጋር ለመስራት ፈቃደኛ ሆነው መረጃ ቢያመጡ 400,000 ብር አካባቢ ያገኛሉ። እና ይህን 400,000 ብር እርግጠኛ ሆኜ እነግርሻለሁ ማንም አይሰጠንም።
ጭራሽ
ማንም አይሰጠንም። ይሄን 400,000 ብር ግን እንሄዳለን፣ ፕሮቴስታንት ከሆኑ church እንሄዳለን አብረናቸው ከልጆቻቸው ጋር እኮ እናትየዋ ቤት የመሸጥ ፍላጎት አላቸው። ከልጆቻቸው ግን ቃና ቲቪ እየከፈትን ነው የምናየው ምናምን፣ ወይ ደግሞ እየተቃለድን ማኪያቶ እና የሚሸጥ ነገር የሚባል ነገር ጭንቅላታችን ውስጥ የለም። የኛ አይደለም
ብናውቀው ራሱ እንዴት ነው ብለን የምንሰራው?
የሚባለው ነገርም አይታወቅም። እውነት ነው። ስለዚህ እንዲህ ነገሮች አሉ የምንማርበት ቦታ እያልን ነው አብዛኛዎቹን ሰዎች የምንጠራው። ስለዚህ ኢትዮ ዲለርስ የሚፈልገው ሁሉም ሰው በሰፈርና በአካባቢ የሚገኙ መረጃዎችን ወደኛ መረብ እንዲልክ አድርገን በስልክ ቁጥር አድራሻችን ወይም በቴሌግራም ቻናል ወይም በ website ኣችን ያንን ጉዳይ አሻሽጠንለት እሱም ገንዘብ ያገኛል፣ እኛም ገንዘብ እናገኛለን። ስለዚህ ይሄ ለሁሉም ኢትዮጵያዊ ገንዘብ የማግኛ መንገድ ነው ማለት ነው ኢትዮ ዲለርስ። ስለዚህ በሰፈራችሁና በአካባቢያችሁ የሚገኙ መረጃዎችን ማምጣት ትችላላችሁ ማለት ነው። ሌላው የኔ አጋር የሚባል platform አለ። አብዛኛውን ጊዜ የኔ አጋር የሚባለውን platform ስንጠራው ብዙ ሰዎች ይደነግጣሉ። የኔ አጋር platform በጣም በጣም የሚገርም platform ነው። በመጀመሪያ ደረጃ በዚህ በዩቲዩብ ቻናላችን የኔ አጋር አምድ አለ። ብዙ ሰዎች እዚህ ፕሮግራም ላይ ተሳትፎ ማድረግ እንዲችሉ ያደረግንበት አምድ አለ። ትዳር ፈላጊ የሆኑ ሰዎች consult መደረግ አለባቸው። ከትዳር በፊት ንግግር ይፈልጋል፣ እውቀት ይፈልጋል፣ አግባብቶ ይፈልጋል፣ ክህሎት ይፈልጋል። ከትዳር በፊት ብዙ ነገር ጤና ይፈልጋል። ከትዳር በፊት ዝግጅት ይፈልጋል እና ትምህርት ያስፈልገዋል። ስለዚህ ራሱን የቻሉ consultant ኦች አሉት። ከዚህ ከየኔ አጋር ጋር አብረው የሚሰሩ የ consultant firm ያላቸው ድርጅቶች፣ ተቋማቶች አሉ። ከእነሱ ጋር link ያደረግነው agreement የፈረምነው። ስለዚህ አንድ ትዳር ፈላጊ የሆነ ወንድ እነሱ ጋር ሄዶ consult መደረግ ይችላል። እቺን ነው የምፈልገው ብሎ ሳይሆን ትዳር እንዴት ነው ሊይዝ የምችለው፣ ምንድን ነው ቅድመ ዝግጅቴ? ምክንያቱም ይህን የምንማርበት ቦታ የለም። ትምህርት ቤት ስንማር ሀ በሉ ሀ፣ ሁ በሉ ሁ፣ ሂ በሉ ብሎ ሆ በሉ ሆ፣ አጨብጭቡ ጭጭ ነው አለቀ። ሌላ ነገር ያስተማረ ነገር የለም። ድሮ የነበሩ ትምህርቶች አሉ እኔ የማስታውሳቸው፣ በስም ብጠቅሳቸው ምናልባት ለትምህርቱ sector against መሆን እንዳይሆንብኝ እንጂ ብዙ የግብረ ገብ ትምህርቶች ነበሩ፣ የኑሮ በዘዴ ትምህርቶች ነበሩ። እነዚህ ነገር ተነስተዋል፣ የሉም። አሁን ትምህርት አታገኝም። እኔ በጣም ተማሪ እያለሁ ምንም ነገር ለማግኘት በጣም ከባድ ነበር። ራስሽን ፈልገሽ ለማግኘት በጣም ይከብዳል።
እኔ ራሱ ቆይቼ ነው ፈልጌ ያገኘሁት እያልክ
በጣም እንዲህ በጣም እና የኔ አጋር ዋናው ዓላማው ሰዎች ከምንም ነገር በፊት እውቀት እንዲኖራቸው የማድረግ ስራ ነው የሚሰራው።
ትዳሩን አይደለም የሚያገናኘው።
ትዳሩን ሳይሆን የሚያገናኘው መጀመሪያ ላይ እውቀት፣ በትዳር ላይ እውቀት እንዲኖራቸው፣ ትዳር ፍላጎት ያላቸው ሰዎች ደግሞ የመናገር ችሎታ የሌላቸው፣ ፍራቻ ያለባቸው፣ ብብታቸውን ያለባቸዋል። አንዳንድ ወንዶችም ሴቶችም ሲያወሩ በተለያየ ቢዝነስ ምክንያት ውጭ ሀገር በጣም ረጅም ጊዜ ቆይተው ሀገሩ ሲመጡ ሀገሩ አዲስ ይሆንባቸዋል። እዚህ ሀገር ራሱ ሆኖ በተለያየ ስራ busy ይሆናሉ። በበሽታ ምክንያት ችግር ያለባቸው ሰዎች ይኖራሉ። እነዛ ሰዎች የራሳቸውን ቢጤ ማግኘት ይከብዳቸዋል። ስለዚህ ቁጭ ብለው ኮምፒውተራቸው ላይ ወይም ስልካቸው ላይ ራሳቸውን ነው የሚያወሩት። እንዲህ ነው የምፈልገው፣ እንዲህ አይነት ጠየም ያለች ረዘም ያለች ካለ አንቺን አያመጣሽም። ቴክኖሎጂው ቀይ ሴት አያመጣም። ጠየም ያለች ግን ጠየም ያለች ይዞ ይመጣል። አልጎሪዝሙ ማለት ነው። ቀላ ያለ ቀላ ያለች ራሱን ይዞ ነው ይመጣው። እና ይሄንን ቴክኖሎጂ ነው የሰራነው። ሚስጥር ይጠብቃል። Website ኡ www.yeneagar.com ነው የሚለው። ኢትዮ ዲለርስ ደግሞ በድለላ ስራ አሰልጥኖ አስተምሮ በየሰፈሮቻቸው ሶፍትዌር እና system ሰጥቶ መደለል እንዲችሉ የሚያደርግ platform ነው ያለው። ይሄ በጣም በርካታ ሰዎች የተሳተፉበት ነው። ሰፈራቸው ላይ አካባቢያቸው ላይ የሚገኙ መረጃዎችን ወደ አንድ ቋት የማምጣት ባህል እንዲለማመዱ የሚያደርግ platform ነው። እዛ ላይም ሰዎች ተሳትፎ ማድረግ ይችላሉ። በዚህ በዚህ መንገድ መስራት እንችላለን። የሬዲዮ sponsorship ኦች፣ ሬዲዮ ላይ agent ሆነን ስለምንሰራ ሁሉም ሰው በሰፈሩ በአካባቢ የሚገኙ company ዎች ጋር deal እያደረገ agent ከኛ ጋር እየሆነ promotion እያሰራላቸው በተለያዩ እውቅ ባለሙያዎች promotion እየተሰራ የ promotion ጥናቶችን የመስራት እዚህ ሬዲዮ ላይ እዚህ ሬዲዮ ላይ እዚህ ሬዲዮ ላይ ማድረግ ትችላላችሁ የሚለውን እኛም ስለምንሰራ ዩቲዩብ ቻናላችንም ቲክቶካችንም ስለሚሰራ ኢቢኤን የሚባሉ ሰዎች basically marketers ናቸው እና የ marketer ስብስብ መሆን የሚችል የትኛውም ትምህርት ደረጃ ላይ ከስምንተኛ ክፍል ጀምሮ ወደ ላይ ያሉ ሰዎች በሙሉ ይህን ስራ መስራት ይችላሉ። አብቅተን አሰልጥነን በጣም በትንሽ የክፍያ አስተምረን ነው ወደ system የምንወስደው። ሁሉንም ሰው እስከ 10,000 የሚደርሱ ወጣቶች እንዲሳተፉ ያደርጋል ይሄ platform።
እነዚህና እነዚህ መሰል ነገሮች ነው እንግዲህ እየሰራን ያለ ነው።
ስልጠናውስ እንዴት ይሰጣል ምናምን የሚለውን አሁን ለሚፈልጉ ሰዎች የተወሰነ ነገር ብትላቸው።
ስልጠናውን በተመለከተ ቅዳሜ ቅዳሜ ሁልጊዜ ገለጻ እንሰጣለን። ገለጻውን ለመሳተፍ የሚፈልጉ ሰዎች የስልክ አድራሻችን ላይ መደወል ይችላሉ። ወይም ቢሮአችን ቦሌ ኤድና ሞል ወደ 22 መሄጃ መንገድ አናት ህንፃ ሁለተኛ ፎቅ ቢሮ ቁጥር 08 መጥተው መረጃ መውሰድ ይቻላል። ሰው ተመዝግበው ምዝገባውን ተመዝግበው ወደ ስልጠና መሄድ ይችላሉ። የ2 ቀን፣ የ3 ቀን እንዲሁም የ12 ቀን ስልጠናዎች ናቸው ያሉት። 6 6 ሰዓት ነው ስልጠናው የሚሰጠው። ይህንን ስልጠና ከፍታ የማማከርና የማሰልጠን ተቋም ጋር አብረን በጋራ ነው የምንሰራው። ከፍታ የማማከርና የማሰልጠን ተቋም የረጅም ጊዜ ልምድ አለው በስልጠና። ወጣቶች ናቸው እዛም ያሉት፣ በጣም idea በጣም ያላቸው energetic የሆኑ ወጣቶች ናቸው። በተለያዩ ጉዳይ ላይ ስልጠና ይሰጣሉ። በሰው ልጅ ክህሎቱን ለማዳበር እንዲችል፣ ህልሙን ማስቀመጥ እንዲችል፣ ግቡን ማስቀመጥ እንዲችል ምናምን በደንብ ይረዳሉ። እና በዛ ስልጠና ውስጥ ወጣቶች እንዲሳተፉ አድርጎ ዘመናዊ የሆነ የድለላ platform ን እዛው ስልጠና ወስደው ወደ ስራ እንዲመጡ ያደርጋል። መሰልጠን የምትፈልጉ ሰዎች የስልክ አድራሻችን ላይ መታችሁ መመዝገብ ትችላላችሁ። ደውላችሁ መመዝገብ ትችላላችሁ፣ ወይም ቢሮ መታችሁ መመዝገብ ይቻላል።
እሺ፣ ሌላው ደግሞ የገረመኝ ከአንተ እንትን ውስጥ የኔ አጋር ገርሞኛል፣ እሱን አስረድተኸኛል። ምን አለሽ ተራና ምን እናስተዋውቅለው አሉ። እሱንም እስኪ ትንሽ ትንሽ ስለ ሁለቱ።
ምናለሽ ተራ ማለት
መርካቶ ነበር የማውቀው እኔ። እናንተ ጋር እስኪ እንዴት እንደገባ ደግሞ።
ምናለሽ ተራ ለማለት የፈለግንበት ብቸኛ ምስጢሩ ምንድን ነው? ምን አለሽ ተራ ማለት እስቲ ምን አለህ፣ ምን አለህ፣ ምን አለሽ እየተባባልን ነው የምናወራው። እና እንደው ጓደኛ እንዲሆን ወሬው ወይም ስያሜው ጓደኛ እንዲሆን ለሰው እስቲ ዛሬ ሄሎ ደላላ ላይ ምን አለ፣ እስቲ ምን አለሽ ተራ እንይላቸው ብለው መምጣት እንዲችሉ የማድረግ ስራ ነው። የሬዲዮ ፕሮግራማችንም ምን አለሽ ተራ ነው የሚባለው። ይሄኛው የመሸጥና የመግዛት ጉዳይ ላይ አብዛኛውን ንብረት ያላቸው ሰዎች፣ ገንዘብ ያላቸው ሰዎች በኢትዮ ዲለርስ በሚባለው platform ይተዋወቃሉ። ምናለሽ ተራ ግን ገንዘብ ያላቸው ሰዎች ነው የሚተዋወቁት። እኔ እንደዚህ ብር አለኝ፣ እንደዚህ መግዛት እፈልጋለሁ። እኔ እንደዚህ ብር አለኝ፣ እንዲህ አይነት ቤት መግዛት እፈልጋለሁ፣ እንዲህ አይነት መኪና መግዛት እፈልጋለሁ የሚሉ cash ኡ ያላቸው ሰዎች። ያ ማለት ደግሞ ምን ማለት ነው? ለሚመለከተው ሰውዬ እንካ ብር ማለት ነው። ከገባው ከተረዳ፣ I hope የምትረዱ ይመስለኛል። እንኩ ብር እየተባለ ነው በምናለሽ ተራ። ስለዚህ ምናለሽ ተራን subscribe አድርገው follow አድርገው የሚከታተሉ ከሆነ በየቀኑ ሰዎች የሚፈልጉትን ነገር ያዙናል። በ social media በ8102 የጥሪ ማዕከል፣ በስልኬ በ09778080 በሌሎችም agent ኦች ስልኮች መረጃ ይጠየቃል። ሲጠየቅ ያንን የተጠየቀ መረጃ ወደ ቋት እናስገባዋለን። ቋቱ ለሁሉም እኩል ነው የሚደርሰው። ሲታይ አንዳንድ ጊዜ እናንተና እናንተን የሚመስሉ ባለሙያዎች በቪዲዮ ትሰሩታላችሁ፣ እኔንም ጨምሮ። ሌላው ደግሞ በአካል መጥቶ ቢሮ መረጃ ይወስዳል። እንዲህ እንዲህ እያለ የሚካሄድበት ነው። ምናለሽ ተራ ማለት የብዙ ባለሀብቶች ጥያቄ የሚገኝበት መረብ ነው። በአንድ ጊዜ 400፣ 500፣ 600 ትእዛዞች ይገባሉ። ስለዚህ እነዚህን ትእዛዞች click እያደረጉ እነሱ እየሰሩ ለእኛም ገንዘብ ለእነሱም ገንዘብ መስራት እንዲችሉ የምናደርግበት ነው። ጥሩ ኮሚሽን አለው። በርትቶ የሚሰራ ሰው ጥሩ ኮሚሽን ያገኛል።
መልካም። ምን እናስተዋውቅለው?
ምን እናስተዋውቅለው ለድርጅቶች ነው። ድርጅቶች አገልግሎታቸውን የሚፈልጉት፣ መሸጥ የሚፈልጉት፣ መግዛት የሚፈልጉት ጉዳይ ምናምን እንደሚተዋወቀው ሁሉ አገልግሎታቸው፣ የድርጅቶች አገልግሎት፣ ለምሳሌ የ transportation አገልግሎት የሚሰጥ ሰው የ transportation አገልግሎቱ ምን እንደሚመስል ማህበረሰቡ እንዲያውቅለት የማድረግ ስራ፣ ህዝቡንና አገልግሎቱን የማግባባት የማስታረቅ ስራ ማለት ነው። Real estate ላይ ያሉ ድርጅቶች በምን እናስተዋውቅለው እኛ ሄደን host እናደርግላቸዋለን። በቆንጆ ሁኔታ የሚሰሩት ሲገነቡ ምን ሲያደርጉ እንደነበረ ምናምን፣ እንዴት ላባቸው ጠፍ እንደሚል፣ ቢሮ ምን እንደሚያደርጉ፣ እንዴት እንደሚውሉ ምናምን የቀን ውሏቸውን ሙሉ ለሙሉ ወስደን ለተመልካቾች የማሳየት ስራ። ሀቁ ይሄ ነው። ይደበቀናል፣ ይዋሸናል፣ እንሰረቃለን፣ እንዘረፋለን ብላችሁ የምታስቡበት የሪል ስቴት ሂደት ይሄን ይመስላል ብሎ ስለ ሪል ስቴቶች ማውራት፣ ሆቴልም ላይ ከሆነ የሆቴል አገልግሎት ይሄንን ይመስላል ብሎ ማስተዋወቅ፣ transportation ቅድም እንዳልኩት የ transportation አገልግሎት፣ የሕክምና አገልግሎት ሊሆን ይችላል፣ የትምህርት ሴክተር ሊሆን ይችላል። በተለያዩ ሴክተሮች ላይ ገብተን ድርጅቶቹ የሚሰጡትን አገልግሎቶች በትንሽ ክፍያ ነው የሚሰራው። እንዲያውም አሁን አሁን እንዲያውም በነፃ መሰለኝ እንዲያውም የዩቲዩብ group ኡ እየሰራ ያለው በዛ መልክ በነፃ እንዲተዋወቅላቸው የማድረግ ስራዎችን ነው የምንሰራው።
መልካም፣ እሺ። ስለዚህ ስለ ሄሎ ደላላ ይህን ያህል ካልክ፣ ውስጡም ስላሉት ነገሮች ይህን ያህል ካልክ፣ የወደፊት ራዕይስ ምንድን ነው?
የወደፊት ራዕዩ ሄሎ ደላላ አንድ አክሲዮን ማህበር incubate እያደረገ ነው። ፕላን ቢ የንግድ ግብይት አክሲዮን ማህበር የሚል ህጋዊ ሰውነቱን እየቀየረ እየጨረሰ ነው ያለው። ውልና ማስረጃ ያሉትን ነገሮች ጨርሰዋል። አሁን ወደ ቢሮ facilitate ወደ ማድረግ ጉዳይ እየገባ ነው። የሄሎ ደላላ የወደፊት ዓላማው የፕላን ቢን አቅም አጎልብቶ የትኛውም አይነት ቤት፣ የትኛውም አይነት መኪና፣ የትኛውም አይነት ማሽነሪ ሄደን ልክ ባንክ ብር ልናወጣ እንደምንገባ ሁሉ እዚህ ድርጅት ላይ ሄደን ቤታችን ሽጥት አድርገን የምንመጣበት፣ መኪኖቻችንን ሽጥት አድርገን የምንመጣበት፣ መልፋት፣ መድከም፣ መንከራተት የሚባሉ ነገሮች የሚቀርበት አይነት አክሲዮን ማህበር እየሰራ ነው ያለ ነው። ስለዚህ ህዝቦች ወደዚህ አክሲዮን ማህበር መምጣታቸው የማይቀር ነው። ያው ሄሎ ደላላ ካስተማረን ነገር አንዱ ወይም ካሳየን ነገር አንዱ ማህበረሰብ ውስጥ የጎደለውን መሙላት ነው።
ቀለል ማድረግ ነው።
አዎ፣ በቃ ሄሎ ደላላ በደንብ ያስተማረን ማህበረሰብ ውስጥ የጎደለውን መሙላት፣ የመረጃ እጦት ከሆነ መረጃ ማምጣት፣ የሻጭ እጦት ከሆነ ሻጭ ማምጣት፣ የገዢ እጦት ከሆነ ገዢ ማምጣት ነበረ ስንሰራ የነበረው። ስለዚህ አሁን ምን አደረግን? የጎደለውን መሙላት ብቻም አይደለም፣ በጎደሉትና በሚሞሉት ነገሮች መካከልን በመገኘት ሌላ ሀብት ማፍራት ይቻላል የሚል ራዕይ ያዘን። ያ ራዕይ ደግሞ የ community መሆን አለበት፣ ህዝቡ መሳተፍ አለበት በሚል በጣም ብዙ አክሲዮን የሚገዙ ሰዎች እንደሚፈጠሩ አንጠራጠርም። በቅርቡ ወደ ህዝቡ እንመጣለን። እቺ አክሲዮን ስትመጣ ሁላችሁም የመግዛት ፍላጎታችሁን ከፍ ማድረግ አለባችሁ። ብዙ profit አለው፣ ብዙ ጥቅም አለው። በጣም ብዙ የኢንቨስትመንት opportunity ዎች አሉት። እዛ ላይ መሳተፍ ይቻላል። በደንብ ራዕዩን ለማሳካት የሚሰሩ procedure ኦች ስላሉ ሁሉም ሰው ይሳተፋል ብዬ አስባለሁ። ስለዚህ የወደፊት ራዕዩ ምንድን ነው ብትይኝ የዘመነ የግብይት platform መፍጠር ነው። ኢትዮጵያ ውስጥ በጣም ደረጃውን የጠበቀ in kind ተብሎ ወይም property ተብሎ ወይም ደግሞ የ asset ተብሎ የሚባለውን ጉዳይ በ e-commerce platform የማሻሻጥ ነገር መስራት እንዲቻል ማቅለል፣ ከባድ የሚዲያ ተቋም የማቋቋም ስትራቴጂም አለ። በጣም ትልቅ የ info commercial media። ስለዚህ የሚስጥር እንግዲህ ይጠበቃ፣ ሲወራ ሰው ሊወስዱ ይችላል።
እሺ፣ እንጠብቃለን ሚስጥር። ይህን ያህል ካልን በመጨረሻ ማለት የምትፈልገው ነገር ካለ፣ ማስተላለፍ የምትፈልገው መልዕክት ካለ እንግዲህ ለተመልካቾቻችን።
ማስተላለፍ የምፈልገው መልእክት እውነት የእኛን ራዕይ የእኛን መንገድ ተከትለው የሚሰሩ የ staff ኦች ጭምር አሉን ቢሮ ላይ፣ በጣም ጠንካራ ጠንካራ staff ኦች አንቺንም ጨምሮ በርትታችሁ ጠንክራችሁ ስለምትሰሩ፣ ሀሳባችንን ደግፋችሁ ራዕያችንን ተመልክታችሁ አብራችሁን ስለምትሰሩ እንደ team leader ነት መጀመሪያ staff ኡን ማመስገን እወዳለሁ። ከሁሉም staff ከህዝቡ ጋር ስለሚገናኝ በሀቀኝነት፣ በታማኝነት፣ በታታሪነት የሚሰሩ partner ኦች አሉ፣ ተቀጣሪ ሰራተኞች አሉ። እነዛ ሁሉ ሊመሰገኑ ይገባል። በመጀመሪያ እነሱን ነው የምናመሰግነው። ራዕዩ ወደ መሬት እንዲወርድ ቀን ከሌት ደከመኝ ሰለቸኝ ሳይሉ በቪዲዮ ቀረጻ፣ በቲክቶክ ቀረጻ፣ በተለያየ መንገድ የሚያግዙን የተለያዩ partner ድርጅቶችም ጭምር አሉ። እጅግ አድርገን ነው የምናመሰግነው። ከዛ በዘለለ ደግሞ እናንተ ተመልካቾቻችን እናመሰግናለን። ሳትሰለቹ ሳትደክሙ እንዲህ like እና follow የሚደረገው ነገር በቅጡ የማይታወቅበት ከተማ ላይ ነው ያለነው ወይም ሀገር ላይ ነው ያለነው። በቅጡ ምን like ምን follow ማድረግ እንዳለብን የማይታወቅበት ሀገር ላይ ሆነን እንደነዚህ አይነት መረጃዎች ሲመጡ system ኡ በደንብ እንዲያሳየን ለማድረግ like የምታደርጉን follow የምታደርጉን በጣም ነው የምናመሰግነው። እጅግ በጣም አድርገን ነው የምናመሰግነው። በተጨማሪ የሀገራችንንም ጠቅላላ ህዝብ ማመስገን እንፈልጋለን። ከኛ ጋር ፈቅዳችሁና ወዳችሁ መረጃዎቻችሁን እየሰጣችሁን አብራችሁን ለምትሰሩ ሰዎች እጅግ አድርገን ነው የምናመሰግነው። በተባበረ ክንድ ዘመናዊ የሆነ የድለላ platform ሁላችንም ተለማምደን አብረን እንድንሰራ ጥያቄ ያቀርባለሁ። የመጨረሻው ምላሼ ኑ ከኛ ጋር አብረን በተዘጋጀልን platform እንስራ የሚል ይሆናል።
መልካም።
ይሄ ነው ያለኝ ነገር።
በጣም አመሰግናለሁ። በቤትህ እንግዳ ስላረኩክ ማለት ነው። ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንዲሁም ደግሞ በሌሎች መረጃዎች እንገናኛለን። ሄሎ ደላላን subscribe ማድረግ፣ follow ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ።